አንድ ህዝብ ከሌላ ህዝብ የሚለይበት የራሱ የሆኑ መገለጫ እሴቶች አሉት። ከነዚህ ውስጥ የህይወት ፍልስፍናው፣ የአኗኗር ዘይቤው እንዲሁም ባህላዊ፣ ትውፊታዊ፣ ስነ ጥበባዊ፣ ቁሳዊና ሃይማኖታዊ ክዋኔዎቹ ይጠቀሳሉ። ታዲያ በሀገራችን ከሚገኙና የተለየ ባህላዊ እሴት ካላቸው ህዝቦች መካከል አንዱ የጉራጌ ህዝብ ነው። የጉራጌ ህዝብ በዋነኝነት ከሚታወቅባቸው ባህላዊ ሀብቶቹ መካከል የመንደር አመሰራረቱ ይጠቀሳል። ውብ፣ ጽዱና ማራኪ፣ በአባቶች ባህላዊ እውቀትና የምህንድስና ጥበብ የተከሸነ ሰፊ አረንጓዴ ጎዳና፣ በግራና በቀኙ በልምላሜያቸው ተውበው በሚታዩ እጽዋቶች የታጠረ፣ ሳቢና ማራኪ በሆኑ በባህላዊ ዕደ ጥበብ የተሽቆጠቆጡ ቤቶች የተከበበ፣ በየመሃሉ ላይ እንደ ሊባኖስ ዝግባ የገዘፉ ዛፎች ያሉት፣ ወደ መንደሩ ለሚገባ ሁሉ ለአእምሮ እፎይታን ለነፍስ ደግሞ እርካታን የሚያጎናጽፍ የጉራጌዎች ልዩ ስፍራ አለው። ጀፎረ።
ትላልቅ ሰው ሲሞት ለቅሶ ማልቀሻ፣ ወጣቶች መዝናኛ፣ ከብቶች የከብቶች ግጦሽ እንዲሆን በሚል አይነት ማንም እንዳይነካው፣ የግለሰው ማንም ገልምጦ እንዳያየው በክብር እንዲቀመጥ የተደነገገ ጀፎር ነው።
ስለዚህ የእኛ አባቶችን ግን ሳይማሩ ቀድመው እንደዚህ አይነት የመሰለ ጀፎረ ቀይሰው ነው ያስቀመጡት። ስለዚህ ጀፎረ ማለት የጉራጌ ሁሉ ነገሩ ነው። ምናልባት አቻ ትርጉሙ ባይሆንም የጉራጌ አውራ መንገድ ወይም ደግሞ ባህላዊ መንደር ማለት ነው። ይሄን አውራ መንገድ ክዋኔው ብዙ ነው። መንገድ ብቻ አይደለም። ከመንገድ ያለፈ በጣም በርካታ ፋይዳዎችና በርካታ ትርጉም ያለው ነው። ስለዚህ ሲቀየስም በምክንያት ነው። ስፋቱ ተለክቶ፣ ቁመቱ ተለክቶ፣ በጉራጌ ቂጫ ወይም ደግሞ ሴራ የራሱ የሆነ የአሰራር ደንብ ስርዓት ተቀምጦለት የተቀየሰ መንደር ነው።
ያነኪን ቃረና ውየና የቸፈርኩን ሸረት ውየና ኤወር ተውራውረና ውየና በዋና ሶስት አርበት ባና ሸክቤነና።
ጀፎረ በጉራጌ ማህበረሰብ ዘንድ ልዩ ታሪክ እንዳለው ይነገርለታል። ጀፎረ አገልግሎቱ ሁለገብ ነው። ለመንደሮቹ ውበት መላበስ ጉልህ አስተዋጽኦም ያበረክታል። ጀፎረ የጎኑ ስፋት 100 እስከ 150 ሜትር፣ ርዝመቱ በመሃል የሚያልፍ ገደል፣ ደን፣ ወንዝ እስከሌለ ድረስ ሳይቋረጥ የሚቀጥል ነው። ከጥንት ጊዜ ጀምሮ የሚለካው በዘፈቀደ ሳይሆን በባህሉ በተመረጡ አባቶች ወይም የዥርዳነ የመሬት ልኬት ዳኞች አማካኝነት መሆኑን የዘርፉ አጥኚዎች፣ የሀገር ሽማግሌዎችም ይናገራሉ።
በዘመናት ሂደት ያው ትውልድ ሲጨምር ቁጥር የህዝብ ቁጥር እየጨመረ ሲመጣ ደግሞ ይሄንን ጀፎረ ሊገፋ ይችላል፣ ወጣ ብሎ ሊታጠር ወይም ደግሞ እዛ ቦታ ላይ የሚያመርቱ ተክል ማሳ እንትን የሚሉ የሚተክሉ ሰዎች ዛፍ፣ ችግኝ፣ የተለያየ ነገር ሊኖሩ ይችላሉ በሚልም ጭምር ይሄንን ጀፎረ ደግሞ ተከብሮ እንዲኖር በነበረበት ለትውልድ እንዲቆይ የራሱ የሆነ ደግሞ አሰራርም ጭምር ያለው ወይም ደግሞ ቅያ የሚባል መሀል ለመሀል መለያ የሆነ ድንበሩ መለያ ድንጋይ አይነት ነገር የሚቀመጥለት ነው። እንዳልኩሽ ተለክቶ ነው የሚቀመጥ ነው። ያንን ደግሞ በድፍረትም በማወቅም ባለማወቅም ጭምር ይህንን ጀፎረ ደግሞ ለገፋ ደግሞ ተጠያቂነት የሚያሰፍንበትን ደግሞ አሰራር ስርዓት በጆካ ቂጫ ላይ የተቀመጠለት ትልቅ ሀብታችን ነው ማለት ነው።
አንፏታች ትንበር ከሰኝ ረክሴ።
በጉራጌ ማህበረሰብ ሀዘን ለቅሶ ሲኖር ማህበረሰቡ እዚሁ ተገናኝቶ የፈረስ ወርኮ የሚባል የለቅሶ ስርዓት አለ። የወርኮ ስርዓቱ የሚያሳይበት ነው። በለቅሶ የሰርግ ስነ ስርዓት ወጣቶች የሚጨፍሩበት፣ በፈረስ ግልቢያ የሚደረግበት፣ በክርስትና እምነት ተከታዮች ደግሞ መስቀልን ተከትሎ ደግሞ የደመራ ስነ ስርዓት አለ። የደመራ ስነ ስርዓት የሚከወንበት ትልቁ ደግሞ ፍትህ የሚሰጥበት ስፍራ ነው። ዳኝነት ስርዓት ተበደልኩኝ የሚል ሰው፣ ፍትህ ተጓደለብኝ ብሎ የሚጠይቅ ሰው ካለ ፍትህ የሚሰጠው ወይም ደግሞ የዳኝነት ስርዓቱ የሚፈጸመው መኖሪያ ቤት ውስጥ ሳይሆን ይሄ ጀፎረ ላይ ነው። ፋይዳው ብዙ የሆነና ማህበረሰቡ የሚገለገልበት።
መንፈስን ያረካ
ወደ ግል ቤት ማስገባት ክልክል ነው። ጀፎረን ያላከበረ፣ የአባቶችን ምህንድስና ጠብቆ ያላኖረ፣ ከህግጋቶቹ ጥሶ የተገኘ፣ ታሪክን በሚጠግን መልኩ መማሪያም ይሆን ዘንድ አግባብ ያለው ከጥንት የተዋረሰ ለዘመናት የተሻገረ ቅጣት ስለመኖሩም ይነሳል።
እዚህ ቤት ያለ አባወራ አንዲት የጤፍ ቅንጣት ያህል ከዛ አጥሩ ወደዚህ ከወጣ ማንም እንኳን ሕፃን ልጅ ጠቁሞ ማንም መጥቶ አንተ ይሄ ማድረግ ለምንድን ነው? እሺ አጥፍተሃል አላጠፋህም? አጠፋሁ። አላጠፋሁም ክርክር አለኝ ካለ ከቀበሌው ይከራከራል። አጥፍቻለሁ ካለ ምን ይገባዋል? ይሄን ያህል ይገባዋል። በባህላችን መሰረት የማያቃጥል ነገር፣ የሚቆነጥጥ ነገር ይቀጣል። የማይቀር ነው። አለበለዛ ሰውዬ ሩህሩህ ሆኖ ለምኖ እኔ ጥፋተኛ ነኝ ካጠፋሁ በኋላ አትቅጡኝ ገንዘብ የለኝም ካለ ምረት እናደርግለታለን እየተባለ ይመከርና እንማረው ይባላል። ይማማራል።
ይሄ ለየት ያለ ነው። ሌላውን ቢማርበት፣ ሌላው አካባቢ ቢማርበት በጣም ጠቃሚ ሊሆን ስለሚችል የጉራጌ ብቻ ከሚሆን ለምን የሀገር ሀብት የቅርስ የዓለም ቅርስ ለምን አይሆንም በሚል እኛ አንዱ ለኢትዮጵያ ቅርስ ባለስልጣን በዩኔስኮ የቅርስ መዝገብነት እንዲመዘገብ በ2015 ጥያቄ አቅርበናል።
የዚህ ባለቤት የሆነው የጉራጌ ሕዝብ የሚያምር ቤት አሰራር፣ ንጽህና፣ ደግነት፣ ጥንካሬ ሁሉ የተሰጠው የተንቢ ባፈርንተን ብሎ አቅፎ ደግፎ ስሞ በምቾት የተንገላተው ክትፎ በልተው ሳይሆን ጠጥተው የሚወጡበት ነው።